ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። መሰለ ገብሮት ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት፣ የዓለም ሃይማኖቶች ምክር ቤት ለሰላም የክብር ፕሬዝደንት እንዲሁም የዓለም የሰላም አምባሳደር ብፁዕ ቅዱስ ዶክተር አቡነ ጳውሎስ ከዚህ ዓለም በሞት ተለዩ። ብፁዕ ቅዱስ አቡነ ጳውሎስ ዛሬ ነሐሴ 10 ቀን 2004 ዓ.ም ከንጋቱ 11 ሰዓት ከዚህ ዓለም በሞት ተለይተዋል። የፓትርያርኩን ዜና ዕረፍት አስመልክቶ ከመንግስት የተሰጠ መግለጫ አለ። ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት ድንገተኛ ህልፈት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትና ሕዝብ መሪር ሐዘን ተሰምቷቸዋል። ለመላ ሰብአዊ ፍጡራን ጥልቅ ፍቅር የነበራቸው እኒህ ታላቅ መንፈሳዊ መሪ መላ ሕይወታቸውን በሚሊዮኖች ለሚቆጠሩ ኢትዮጵያውያን መንፈሳዊና ቁሳዊ ደህንነት እንዲሁም ለማህበራዊ ሰላምና ህብረት ታላቅ ጠቀሜታ ያላቸው አያሌ መንፈሳዊ አገልግሎቶችን በማበርከት አሳልፈዋል። የቅዱስነታቸው ብልህ መንፈሳዊ አመራር፣ የማያወላውል ጽናትና ጥልቅ ሰብአዊ ርኅራሄ በኦርቶዶክስ ተዋሕዶ ምዕመናን ዘንድ ብቻ ሳይሆን በመላው ዓለም በሚገኙ ሰላም ወዳድ ሕዝቦች ልብ ውስጥም ልዩ ስፍራ እንዲኖራቸው አድርጓል። ብፁዕነታቸው ከሰላም፣ ከትብብርና ከመቻቻል ገድሎቻቸው ተጠቃሚ መሆን የቻሉ፣ በሚሊዮኖች የሚቆጠሩ ሕዝቦች ዘንድ ታላቅ ፍቅርና ከበሬታን ማፍራት የቻሉ ምስጉን የሃይማኖት አባት ነበሩ። በጥልቅ ርኅራሄና ደግነታቸው የሚታወቁት ብፁዕ አቡነ ጳውሎስ የሀገራችን ሕዝቦች አስቸጋሪ ፈተና ባጋጠማቸው ጊዜያት ሁሉ ምዕመናንን በማስተባበር ከተቸገሩት ጎን በመቆም ሐቀኛ የወገን ፍቅራቸውን በተግባር ያሳዩ ተምሳሌታዊ መሪ ነበሩ። በተለያዩ የዓለም ክፍሎች በተለይም ደግሞ በአህጉራችን በአፍሪካ ለተከሰቱ ሰብአዊ ቀውሶች ሰላማዊ እልባት በመስጠት የጎላ ተሳትፎ ሲያደርጉ የነበሩት እኒህ መንፈሳዊ አባት የግጭት መንስኤ የሆኑ ልዩነቶችን በምክክር፣ በውይይትና በመግባባት ለመፍታት ያለመታከት ጥረት ያደረጉ ታላቅ መንፈሳዊ መሪ ነበሩ። ሀገራችንን ከድህነትና ከኋላ ቀርነት ለማላቀቅ በሚደረጉ የልማት እንቅስቃሴዎች ውስጥ ሁሉ በራሳቸውና በሚመሩት መንፈሳዊ ተቋም በኩልም ከፍተኛ አስተዋጽኦ አበርክተዋል። እንዲሁም በተለያዩ ሃይማኖቶችና ቤተ እምነቶች መሃል የመከባበርና የመቻቻል ባህል እንዲዳብርና እንዲጎለብት በማድረግ በሀገራችን የተደላደለ ሰላምና መረጋጋትን በማስፈን ረገድ ጉልህ አስተዋጽኦ ነበራቸው። የሀገራችን ሕዝቦች ከሌሎች የውጭ ወንድማማች ሕዝቦች ጋር በማቀራረብ በሕዝቦች መካከል የመልካም ጉርብትናና ወዳጅነት መንፈስን በማጠናከር እንዲሁም የሀገራችንን በጎ ገጽታ በመላ ዓለም በማስተዋወቅ ረገድ በምሳሌነት የሚጠቀሱ ታላቅ መንፈሳዊ ሰው ነበሩ። በመሆኑም የኢፌዴሪ መንግስት በእኒህ ታላቅ መንፈሳዊ አባት ሞት የተሰማውን መሪር ሐዘን እየገለጸ ለመላ ኢትዮጵያ ሕዝቦች በተለይም መንፈሳዊ አባታቸውን ላጡት የኢትዮጵያ ኦርቶዶክስ ክርስትና እምነት ተከታዮች፣ ለዘመዶቻቸውና ለወዳጆቻቸው ሁሉ ልባዊ መጽናናትን ይመኛል። የፓትርያርኩን ዜና እረፍት ተከትሎ የተለያዩ ተቋማትም የሐዘን መግለጫ አስተላልፈዋል። የትምወርቅ ዘለቀ ታቀርበዋለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ ከዚህ ዓለም በሞት ተለዩ። ብፁዕነታቸው ከ1984 ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በፓትርያርክነት መርተዋል። ብፁዕ ቅዱስ አቡነ ጳውሎስ ቤተ ክርስቲያኗ በሀገሪቱ ልማትና ሰላም እንዲሁም ማህበራዊ ዘርፍ የበኩሏን እንድትወጣ ወሳኝ ሚና ተጫውተዋል። በኢትዮጵያ የሚገኙ የተለያዩ የሃይማኖት ተቋማት ለሀገር ሰላምና እድገት በጋራ እንዲሰሩ ያላሰለሰ ጥረት አድርገዋል። ብፁዕ ቅዱስ አቡነ ጳውሎስ የዓለም አብያተ ክርስቲያናት ምክር ቤትና የዓለም ሃይማኖቶች ምክር ቤት ለሰላም የክብር ፕሬዝዳንት እንዲሁም የዓለም የሰላም አምባሳደር በመሆን ለዓለም ሰላም መስፈን የዓለም አብያተ ክርስቲያናትን በማስተባበር የላቀ ተግባር ፈጽሟል። ይህ በእንዲህ እንዳለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ ዜና ዕረፍት የኢፌዴሪ ፕሬዝዳንት አቶ ግርማ ወልደ ጊዮርጊስ የተሰማቸውን ጥልቅ ሐዘን ገልጿል። ለእምነቱ ተከታዮች፣ ለቤተሰቦቻቸው፣ ለዘመዶቻቸውና ለወዳጆቻቸው መጽናናትን ተመኝተዋል። በሌላ በኩል የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ በፓትርያርኩ ሞት የተሰማቸውን ሐዘን በራሳቸውና በምክር ቤቱ ስም ገልጿል። ብፁዕነታቸው በሕይወት ዘመናቸው በሕዝቦች መካከል መቻቻል፣ ሰላም፣ ፍቅርና መከባበር እንዲሰፍን ያደረጉ ታላቅ የሃይማኖት አባት የነበሩ ሲሆን ምክር ቤቱ ለእምነቱ ተከታዮች መጽናናትን ተመኝቷል።